Brain cancer ነበረብኝ እና በጣም ታምሜ ነበር። በጣም።
ድንገት ሁለት አይኔን የጠፋው አይኔ በጭንቅላት እጢ ምክንያት።
በሽታዬ የጀርባ ዲስክ መንሸራተት ነው ተብሎ።
መቆም አቅቶ የነበረ፣ እግሬን ያመኝ ነበረ።
እኔ ለ2 ዓመት ሰገራዬን መቆጣጠር አልችልም ነበረ።
የምታዩትን ልጅ ስትወለድ አንድ ኩላሊቷ ላይ ውሃ አለው ብለውኝ ነበረ።
እኔ የታመምኩት በሽታ ካንሰር ነበር። ካንሰር ታምሜ
Brain cancer ነበረብኝ እና በጣም ታምሜ ነበር። በጣም መናገር ከምችለው በላይ በጣም በሽታው አልታወቀም ነበረ። ብዙ ቦታ ስሄድ እንዲህ ነው እንዲህ ነው ይሉኛል። በኋላ paralyze ሆንኩኝ በአንድ side። ሌንሴ ወደ ውስጥ ገባ፣ የአይኔ ሌንስ ወደ ውስጥ ገባ። ማየትም አልችልም። አባቴ እየተሸከመኝ ነበር የሚያሸናኝ። ሽንት ቤት ምንም ሲመጣብኝ አላውቅም። Pass out አድርጌ ነው ሆስፒታል የምነቃው። በጣም ታምሜ ነበር። በጣም በጣም። ከዛ ገና ልጅ ነኝና በጣም ጸለይኩ። አምላኬ እባክህ ይሄ ነገር ይፈን ይታወቅልኝ ብዬ ጸለይኩ። በኋላ አንድ ዶክተር አወቀው ይሄን ችግርና ወደ ሆስፒታል ወሰዱ። Surgery ሊደረግ ማለት surgery ሊደረግ ስል በጣም ታምሜ ነበር። ሰውነቴ በጣም ጠቁሮ ነበር። ማየት አልፈልግም እጄ እንዲያይና ምልስ ስላሉ በጣም ጠቁሬ ነበር እና በኋላ ምን አሉኝ፣ ስትነቂ ሙሉ በሙሉ paralyze ትሆኛለሽ አሉኝ። እንደገና memory ሽን lose ታደርጊያለሽ አሉኝ። ሙሉ በሙሉ memory ሽን lose ታደርጊያለሽ፣ እንደገና paralyze ትሆኛለሽ አሉኝ እና በጣም አለቀስኩኝ። እና sign አደረጉ ቤተሰቦቼ በጣም አዘኑ። ከዛ 12 ሰዓት surgery ነው። ከዚህ እስከዚህ ከዚህ እስከዚህ ነው የከፈቱኝ። ከዛ ምን አልኩ ስነቃ ሁሉ ነገር መጀመሪያ እጄን ነው ያየሁት። ያ የጠቆረው እጄ ነጭ ሆኗል። ከዛ ምን አልኩኝ፣ የት አለ የት አለ አልኩኝ። እንዲፈለጉት ማን ነው አሉኝ ቤተሰቦቼ። እኔ እኮ surgery ያደረገኝ ጌታ ኢየሱስ ነው አልኩኝ። ሰው አይደለም surgery ያደረገኝ። በእውነት paralyze ትሆኛለሽ አሉኝ። Memory lose ታደርጊያለሽ አሉኝ። ምንም ነገር አልሆነ። ሁሉ ነገር የተስተካክሎ ነቃው። እንደገና ኢንሹራንስ አልነበረኝ ምንም ነገር። ዶክተሩ ሙሉ ሀብታሞች ፈንድ ጠይቆ ሙሉ አስከፈለልኝ። 2 አመት ኪሞቴራፒ አረኩኝ፣ radiation therapy አረኩኝ። በጣም ኪሞቴራፒ በጣም ከባድ ነበር፣ ግን ድኜ ነቃው። በቃ ሁሉ ነገርና ምን አልኩኝ፣ ከዚህ በኋላ አምላኬ ከኔ ጋር ነው፣ በቃ አልታመም አልኩኝ። አሁን ግን ልጄ ስትነቃ አትናገርም፣ አታወራም፣ ምንም ነገር አታወራም። 7 አመቷ ነው። አሁን እንኳን መናገር ጀመረች። እዚህ
ድንገት ሁለት አይኔን የጠፋው አይኔ በጭንቅላት እጢ ምክንያት አይኔ ጠፍቶ ነበረ። ሁለት አይኔ ጠፍቶ ሆስፒታል ገባሁ። ሆስፒታል ገብቼ ምርመራዎች ተደርገውልኝ የጭንቅላት እጢ በሱ ምክንያት ነው አይንሽ የጠፋው ነው የተባልኩ እና schedule እየጠበቅኩ surgery ሊሰራ ወንድሜ በፌስቡክ ነው እንትኑን ያየው። ብዙ ሰው ምስክርነት እየሰጠ ስለሆነ ከመሰራትሽ በፊት ደርሼ መምጣት አለብኝ እና በቃ ደርሼ መምጣት አለብኝ አለኝ። ከመሰራቴ በፊት እሁድ ቀን ነው እዚህ የደረሰው። ጠዋት ነው እዚህ ካለቀ እምነቱ ካለቀ ነው የደረሰ እና ከሰዎች እዚህ ካሉት ቅቤ እምነቷን ስዕል አድኖና ጸበሏን ነው ይዞልኝ የመጣ እና እሱን ማታ ይዞልኝ በቀን በአንድ ቀን ነው የደረሰልኝ። ቅቤ እምነቷን ሆስፒታል አልጋ ላይ እንደተኛው ማታ ልቀባሽ ምናምን ሲለኝ አይ ሐኪሞች ቢሸትብኝ እንዴት ሆናለሁ ምናምን ስለው ይሽተት በቃ ታምሯን ማየት አለብን፣ ከመሰራትሽ በፊት ታምሯን ታሳይሽ እንደዛ አለኝና ማታ ተቀብቼ አደርኩት። ጠዋት በቃ የጭንቅላት ህመሜ ራሱ በቃ የት እንደገባ አላውቅም። አይኔ ወዲያው ተገለጠ። ጠዋት ምንድን ነው አልጋ ላይ ተኝቼ ነው ይሄን ሁሉ ታምሯን ያሳየችኝ። አይኔ ጠዋት ተገልጦ round ሲያደርጉ ምንድን ነው ምክንያቱ እንዴት ምናምን ተባለና እንደገና ምርመራ መደረግ አለበት ተባለ። የደም ምርመራ ሰጠሁኝ። ያ ምርመራ ከ normal በታች ነው የሆነው። አሁንም ይሄ የማሽን ስህተት ነው መደገም አለበት ተባለ። አራት ቦታ ነው በውጭ ያሰራሁት ምርመራውን ማለት ነው። ለ surgery የሚያገለግለው ሆርሞን ነው የተሰራው እና እሱም ሆርሞን ከ normal በታች ወረደ።
ስለዚህ እመብርሃን አልኳት፣ እኔ እነሱ እጅ ነው ያለውኝ አልሰራም ብዬ መውጣትም አልችልም። ምክንያት ፈጥረሽ አውጪኝ ከዚህ ቦታ ብዬ ነው የተማጸንኳት። ስዕለ አድኗ እንዲታቅፌ ነው የለመንኳት። ከዛ በቃ ይሄ እንደዚህ ከሆነ መሰራት አይችልም፣ በውጭ ሆነሽ እንከታተልሻለን፣ እቤት ግቢ ተባልኩኝ። እያመሰገንኩ እልል እያልኩኝ ወደ ቀጥታ በቃ ከዛ እንደወጣሁ ወደ ስውሯ ማርያም ነው የመጣሁ። ተደግፌ ነው የመጣሁ። ከወገቤ በታች paralyzed ነበርኩ። አይኔም አያይም። እንደዚህ ከሰው መሀል መቆም አልችልም ነበር። ታምሯን የሰራችልኝ ድንግል ማርያም ክብር ምስጋና ይግባት፣ አመስግኑልኝ። ከዚህ በተጨማሪ ደግሞ በእጢው ምክንያት ስኳር ነበር 400 500 ነበር የሆነብኝ። እዛ ገብቼ በቃ ብዙ መድኃኒቶችን እየወሰድኩ ነበር። መድኃኒቱንም ይዤ ነው የመጣሁ። እዚህ ስገባ የስኳር መድኃኒት መርፌ ሁለት አይነት ነበር የምወስደው። እሱን መድኃኒት ድንግል ማርያም እኔ ደጅሽ መጥቼ ይህን መድኃኒት አልወስድም፣ ታምርሽን አሁንም ጨርሰሽ አሳይኝ፣ እኔ አልወስደውም ብዬ አዳራሽ አስቀመጥኩት። ከገባው ጀምሮ መድኃኒቱን አቋርጬ እንደገና ምርመራ ሳደርግ የስኳር መጠኔ ሲለካ ማለት ነው 400 500 የነበረው አሁን 95 እስከ 100 እና ድንግል ማርያምን አመስግኑልኝ።
በሽታዬ የጀርባ ዲስክ መንሸራተት ነው ተብሎ ብዙ ጊዜ ስንከራተት ቆይቼ ለሐኪም 54 ሺህ ብር አውጥቼ አልዳንኩም። ከዛም በኋላ በደም መፍሰስ በሽታ ወደ ሆስፒታል ገብቼ አሁን የኦክሲጅን ችግር ስላለበት ኦክሲጅን ካልገዙ አይድኑም ተብዬ ብዙ ስንከራተት ቆይቼ በተደረገልኝ ምርመራ መድኃኒት ተሰጥቶኝ ኪኒን እየዋጥኩ ነው ያለሁት። ነገር ግን ልጆቼ ስለ ስውሯ ማርያም ሰምተው በዚህ ሁኔታ ላይ እኛም እንሄዳለን፣ ሄደን የእሷን ታሪክና ገድል አይተን መተን እንወስድሃለን አሉኝ። እኔም ከዚያ በኋላ ትንሽ ቅቤውን ሰጡኝ፣ ተቀባሁ። በእውነት ነው የምላችሁ፣ ቅቤውን ከተቀባሁ በኋላና ታሪኳን ከሰማሁ በኋላ መንቀሳቀስ ቻልኩኝ።
እኒህ የምትመለከቷቸው እናታችን እሳቸው ብዙ በሽታ አለባቸው ተብሎ ሐኪም ሲመረመሩ እጅግ ኩላሊት፣ ጨጓራ፣ የተለያየ በሽታ አለበት ተብለው እህታቸው ትሰማለች ጀርመን ሀገር ሆና። ስለዚህ እባክሽ ስውሯ ማርያም በቲክቶክ ነው የማውቃት፣ እህቴን ተማርሽልኝ ምንም ነገር ካላስነካሽብኝ ብለው ስለተስላ አመተ ወለተ ገብርኤል ትባላለች እናታቸው እህታቸው ነች እስቺ። ስለዚህ ስውሯ ማርያምን እዛው ጀርመን ሀገር ሆና ተማጽና ድንግል ማርያም እሳቸው ሲመረመሩ ከዛ በሽታ ምንም ነገር ነፃ ሆነዋል። እልል ብላችሁ አመስግኑ።
ከኳታር የኩላሊት ጠጠር አለብሽ፣ ይህ ደግሞ የሚወጣው በኦፕራሲዮን ነው ተባልኩኝ። ስውሯ ማርያም ለማንም ሳልናገር ቀጥታ ስውሯ ማርያም መጣሁኝ። ስውሯ ማርያም መጥቼ የተማጸንኳትኝ አሁን ከዛ ህመም ምራኝ፣ በፊታችሁ ገብቻለሁ። ባደረጋችሁ አመስግኑ ልበላለች።
መቆም አቅቶ የነበረ እግሬን ያመኝ ነበረ። ለስውሯ ማርያም ተማጸንኳት፣ ነገርኳት። ራሴንም ያመኝ ነበረ፣ ደም ማነስም ነበረብኝ፣ ደም ብዛት። ድንግል ማርያም ብዬ ተማጸንኳት። ከዛ ሁሉ አዳነችኝ።
እኔ ለ2 ዓመት ሰገራዬን መቆጣጠር አልችልም ነበረ። በባልዲ ሞልቼ ነበር የምደፋው እና ያልሄድኩበት ጸበል ያልወሰድኩት የአበሻ መድኃኒት አልነበረም። በሕክምና አምስት ሆስፒታል ሄጄ ምንም ሆስፒታል ብሄድ በሽታ የለውም ነው የሚሉኝ። ከዛ ለ2 ዓመት ተስፋ ቆርጬ እባክሽን መብርሃን ግደይኝ እያልኩ ነበር፣ ይቅር ትበለኝ። አሁን ለደጇ ስላበቃችኝ አመሰግናለሁ። አንዲት እህቴ መታ እዚህ ቅባ ቅዱስን ይዛልኝ መጣች፣ ሰቆጣ ድረስ ማለት ነው። ሰቆጣ ባለሁበት ቅባ ቅዱስን እየተቀባሁ ደህና ሆንኩኝ። እግዚአብሔር የተመሰገነ ይሁን። ለደጇ አብቅታኛለች። እኔን የሰማች እናንተን ትስማችሁ።
እህታችን ከሆዴ ውስጥ ኦፕራሲዮን ልሰራ እጢ ነበረብኝ። ኦፕራሲዮን ልሰራ ሐኪም ቤት ቀጠሮ ይዣለሁ። ወደ ስውሯ ማርያም በ21 መጥቼ ጸበሏንም እምነቷንም የሚያመኝ ቦታ ቀባሁት። አሁን ግን 5 ኪሎ የሚሆን እጢ ከሆዴ ውስጥ ወጣልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ ብለዋል። አመስግኑላት።
እኚህ እናት መሬት ገዝቼ በካርታ ምክንያት ተንገላታሁኝ። ድንግል ማርያምን አንቺ እንዴትም አድርገሽ ዲጂታል ካርታውን በእጅ አስገቢ አልኳት። በዕለተ ቀኗ በክብረ በዓሏ በእጅ አስገባችልኝ። ከፍ አድርጋችሁ አመስግኑልኝ።
ልጄ ካንሰርና ጉበት ታማሚ ነበረች። ነገር ግን ወንድሟ ነው ጸበሉን የወሰደላት። የስውሯ ማርያምን ጸበል እዚህ ውስጥ አድርጋ ስትጠጣ ይሄው ብርጭቆ ውስጥ ይታያችኋል አይደለ? እንደዚህ ሆኖ ወጣላት። አረ ድንግል ማርያምን ከፍ አድርጋችሁ አመስግኑ ሁላችሁ።
ይቺ እህቴ የዛሬ ወር በጣም ደምባ ታለቅስ ነበረ። ሐኪም የሆነ በሽታ አለብሽ ብሏት በቃ እኛም ተጨንቀን የዛሬ ወር እዚህ መጣ። ጸበሏን ቅቤዋን እንትን ብላ ጾም ሳይያዝ በፊት ሰው ወስዶላት ቅቤዋንም እንትን ወስደ በልታ ውጣ ነበረች። ሄዳ እንደገና ስትመረመር ዶክተሩ ጋር ነፃ ነሽ ምንም የለብሽም አላት። እኔም ምስክርነት ልመጣ ሰጠሁኝ። እኔም ጨጓራ በሽታ ነበረብኝ። እዚሁ መጥቼ ድኛለሁኝ። ከሄድኩ ጀምሮ እዚሁ በላው ደጀ ሰላሟ ላይ እቤት ገብቼ ምስር አልበላም ነበር። አሁን ድኛለሁ። ሁሉንም ብበላ አያመኝም። እግዚአብሔር የተመሰገነ ይሁን።
የምታዩትን ልጅ ስትወለድ አንድ ኩላሊቷ ላይ ውሃ አለው ብለውኝ ነበረ እና ጎረቤቴ ናት የእምነቱንና ቅባ ቅዱሱን ይዛልኝ የመጣችው። ትንሽ ቀን ነው የቀባዋት። እግዚአብሔር ክብሩ ይስፋ። ሳስመረምራት ግን መልሼ ምን ነበረ እዚህ ቦታ ላይ ነው ያሉኝ። እመብርሃንን አመስግኑልኝ። በጣም ነው የማመሰግነው እመቤቴ፣ ክብር ምስጋና ለሷ።
ልጄ በእግሩ እየሄደ ሞባይልና ላፕቶፕ ምናምን ይዞ ሌቦች ደበደቡት። የስውሯ ማርያም ስዕለ አድኅኖ ግን ይዞ ነበረ። ያን ሁሉ ነገር ተፈጽሞ ልጄ ግን ከሌቦቹ በሰላም ተረፈልኝ። ድንግል ማርያምን አመስግኑልኝ፣ ከፍ አድርጋችሁ አመስግኑላቸው።
በራስ ምታት ህመም እሰቃይ ነበረ። ስውሯ ማርያም መጣሁኝ። ነገር ግን ጸጉሬን ቀለም ስለተቀባ ወደ ውስጥ መግባት አልቻልኩም። በደጅ ተማጸንኳትኝ። ተመልሼ መጣሁኝ። አሁን ምራኝ በአውደ ምሕረቷ ቆሜ ይኸው ለምስክርነት አብቅታኛለች። ከፍ አድርጋችሁ አመስግኑልኝ። እኔን የሰማችሁ ሁላችሁንም ትስማ ብላችኋለች።
የልብ ህመምተኛ ነበርኩኝ። ሐኪም ቤት ስሄድ አንደኛው ቫልቭ አብጧልና መሳቅም አትችይም፣ መከፋትም የለብሽም፣ ከተጨነቅሽ ወይም ደግሞ ከተከፋሽ ከሳቅሽም እብጠቱ ሊፈነዳ ይችላል። ስለዚህ ተጠንቀቂ ነው የተባልኩት። ነገር ግን እዛ ቁጭ ብዬ እኔ የጽዮን ማርያም ልጅ ነኝ፣ እሷ ነች የምትፈውሰኝ ነው ያልኩት። ጸበል ሄድኩኝ። ጸበል ስሄድ ይቀንሳል፣ ወደ ቤት ስመለስ እንደገና ይመለሳል። በተደጋጋሚ ያ ነገር ሆነ። ያ ሁሉ የተጀመረው ሳስታውስ ለ16 ዓመታት ያክል ምራቅ ተፋ ነበረ። የእኛ ምራቅ ስንጠቀምበት መተንፈሻችን ነው አይደል? ነገር ግን ልንተፋ እንኳን ፊታችን ከተቀየረ ሰው ይጠላናል። በጣም ነበር የምሳቀቀው። ታክሲ ውስጥ መሄድ አልችልም። የትም አይነት ስራ ቦታም ገብቼ በዛ ምክንያት ሁሌ ያቋርጣለሁኝ። አለቃዬ ሲመጣ ጉሮሮዬን ያንቀኛል። ማታ ከተኛው ታነቃለሁ፣ ላለመታነቅ ቀመጣለሁና በደቂቃዎች የምነግራቸው እኔ ለአመታት ነው ይህን ጉዳይ ያሳለፍኩትኝና አሁንም ለ5 ወር ጸበል ውስጥ ነበርኩ። ሁሌ ጸሎት ሳደርጋችን ትንሽ ጸሎት ሳደርስ እኔ ስውሯ ማርያም ነይ ሁሉም ነገር እዛ ያልቃል ነው የምትለኝና ቆየው ትንሽ ቀጣይ ሄዳለሁ ሄዳለሁ እያልኩ የሆነ ሰዓት አሁን በ29 ህዳር 29 ማለት ነው መጣሁኝ። ኩባያ ጸበል ነው የሰጡኝ። ወዲያውኑ ነፍሳት የሚመስል ቢጫ ነገር ነው የወጣልኝ። ለብዙ ጊዜ ስጠጣ ጸበልም በ color ነበር የሚወጣው። ያኔ ግን ቢጫ ነጭ ነፍሳት ነው የወጣው። መጨረሻ ስደግምበት ጸጉር ነው የወጣው እና አሁን ነፃ ነኝ። እንደ ሰው ታክሲ ውስጥ ገብቻለሁ፣ ስራ ቦታ ሄጃለሁ፣ ሰው ጋር ተነጋግሬያለሁ።
ልጄ ሲወለድም ጤነኛ ነው። ነገር ግን ለ6 ወር ያክል የሚጥል በሽታ የያዘብኝ። አለቀስኩ፣ መረረኝ። ድንግል ማርያም ብዬ ተማጸንኳት። የዛሬ 20 ቀን ወደ ስውሯ ማርያም ገዳም መጣው። ነገር ግን እንደመጣው ጸበሉን እምነቱን አስጠቀምኩት። አሁን ልጄ ግን እንደ ቀድሞ ዳነልኝ። ድንግል ማርያምን አመስግኑልኝ ብላለች። አመስግኑላት።
ከቤት ከወጣን 9 ወር ሆኗል። ልጄ የአንጀት ካንሰር ተብላ ያልሄድንበት ጸበል የለም፣ ያልሄድንበት ሕክምና የለም። ወደ 9 አይነት የሚሆኑ ኬሞቴራፒ መድኃኒቶች ወስዳለች። እኔም በአጋጣሚ ሐኪም ነኝ፣ ባለቤቴም ነርስ ናት። ምንም ማድረግ አይቻልም። ሁሉም የፈጣሪ ነው። የሚቻለውን ሁሉ አደረግን። የሚቻለውን እንግዲህ 9 ወራችን ነው። ከባህር ዳር ወጥተን አዲስ አበባ ቤት ተከራይተን ነው የምንኖረው። እኔ ስራ አቁሜያለሁ። Specialize ያደረግኩ ነበር። እርግፍ አድርጌ ትቼዋለሁ ትምህርቱን። ባለቤቴም ስራ ቆማ ልጃችን ብቻ ትኩረት አድርገን እያሳከምን ነበር። መድኃኔዓለም እናቴ ስውሯ ማርያም ትመስገን። ሁለት ጊዜ መጥቼ አልቅሰን ነግረናታል። ልጄ መንቀሳቀስ አትችልም ነበር፣ አልጋ ላይ ነበረች። እግዚአብሔር ይመስገን ሆዷ እንዲህ ነፍሰ ጡር ነበር የምትመስለው። ሰውም እያየ በጣም ዘግናኝ ነበረ። ለእኛ ራሱ በጣም ሰው ባየን ቁጥር በጣም ነበር የሚዘገንነን። አሁን እግዚአብሔር ይመስገን በጣም ብዙ ምልክቶች አይተንባት ለውጥ አግኝተናል። እናቴን እመቤቴን ቅድስት ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
እኔ የታመምኩት በሽታ ካንሰር ነበር። ካንሰር ታምሜ እዚህ መጥቼ አለቀስኩኝ። አልቅሼ ነገርኳትኝ እመቤቴ ማርያም አንቺ ብዙዎችን ታድኛለሽ፣ ስለዚህ እኔንስ ለምን አታድኝም? እንደ ልጆች ለምን አልመሰክርም ብዬ አለቀስኩኝ። የእሷ ታምር ብዙ ነውና ሐኪሜ ጋር ሂጄ በቃ ላቆመው ነው መድኃኒቱን፣ እኔ በጸበል እድናለሁ ስለው አድኝም፣ መሞት ከፈለግሽ አቁሚ ብሎ ነው ያለኝ ሐኪሜ። እኔ እድናለሁ በቃ አቁሜዋለሁ ብዬ ከዶክተሩ ጋር ትቼው መድኃኒቴን አቁሜ እዚህ መጥቼ አለቀስኩኝ። የእመቤቴ ማርያም የተመሰገነች ይሁን፣ ከካንሰር አድናኛለች። እልል።
ይህ የምትመለከቱት ወንድማችን ጀርባዬን በጠና እታመም ነበር፣ እሰቃይ ነበረ፣ መንቀሳቀስ አልቻልኩም። እንዲሁም ባለቤቴም እዚች አንገቷ አካባቢ እጢ ነገር ነበረባት። ሳናውቀው በቲክቶክ ምስክርነቷን እየተከታተልኩኝ ማሪኝ ማሪኝ እላት ነበረ። እንዲሁ በተደጋጋሚ ማሪኝ ማሪኝ እያልኳት ሳላውቀው የባለቤቴ እህት የቅቤ እምነቷንና ስለ አድኗውን ቤት ያገኘሁት። ሁለታችንም ተቀባን። እኔም ከወገብ ህመም እርሷም ከዛ ህመም ተገላግላለች። ከፍ አድርጋችሁ አመስግኑ።
ስለዚህ እቺ ብላቴና እቺ እናቷ ነች፣ እሷ ደግሞ ጓደኛዋ ነች። ጓደኛዋን የተሳለችላት እህቴ ነች እያለች ነው። እቺ ብላቴና አይኗን ያማታል። ወደ ውጭ ሀገር ለብዙ ጊዜ በየዓመቱ እየሄደች ትታከማለች። አሁን ወደ ስውሯ ማርያም ከ2 ወር በፊት ራሷን አሟት ወደቀች። እሷ የቅቤ እምነቱን አንጥታላት የስውሯ ማርያምን ቅባ ቅዱስንና እምነቱን ስትጠቀም ያ ነገር ቆመ። አሁን ምልክት እያየን ነው። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ፣ አመስግኑላት። ልጄን አሞብኝ ነበረ፣ በጣም በጣም ታሞብኝ ነበረ ልጄ። እማረገው ነገር ጨነቀኝ። የስውሯ ማርያምን እምነት ግን አስነካሁት። ቅቤውን ሳስነካው ሞቶ ነበረ፣ መንቀሳቀስም አቅቶት ነበረ፣ ግራ ገብቶ ነበር። የስውሯ ማርያምን ቅቤ እምነት ሳስነካው ድንግል ማርያም ልጄን ከሞት አዳነችልኝ፣ ከፍ አድርጋችሁ አመስግኑልኝ ብለዋል። አመስግኑላቸው።
እኛ አባታችን ብዙ ህመም ነበረብኝ። በስኳር እታመማለሁ፣ ግፊት አለብኝ፣ እንዲሁም አስማ አለብኝ፣ እንዲሁም ደግሞ ራሴን ያዞረኝ ነበረ። ስውሯ ማርያምን በቲክቶክ አይቼ መጣሁኝ። ይኸው ደጇን እንደረገጥኩኝ ምራኛለች። ለውጥ አለው። ከዚህ በላይ ጨርሳ እንድትምረኝ አመስግኑልኝ። ስለቴን 1000 ብር አስገባለሁ። ከፍ አድርጋችሁ አመስግኑልኝ።
በእጄ ላይ በረከት የሚባል እንኳን ነገር አልነበረኝም። እሰራለሁ፣ እጄ ባዶ ነው። እሰራለሁ፣ እጄ ባዶ ነው። ባለቤቴም ይሰራል፣ ሁሉ ነገራችን ባዶ ነው። ለእናቴ ለስውሯ ማርያም ግን አማከርናት። የሚጨክኑብን ሰዎች ሁሉ እየራሩ መጡ። ለድንግል ማርያም ከነገርናት ሰዓት ጀምሮ እኔ ደግሞ በጣም ያመኝ ነበረ፣ ሆዴን በጣም ያሳብጠኝ ነበረ። የስውሯ ማርያምን ጸበል ጠጥቼ ከሆዴ ውስጥ በሰገራ መልክ ብዙ ነገር ወጣልኝ። ድንግል ማርያምን አመስግኑልኝ። እንዲሁም ደግሞ ከዓይኔ እንባ ይረግፍ ነበረ፣ እንባ ይረግፍ ነበረ። ድንግል ማርያም ደጅ ከረገጥኩ ጀምሮ የአንባ ቆሞልኛል። እባካችሁ አመስግኑልኝ። የቀረኝ ጥያቄ አለ ብዙ፣ እንደምትፈታው አምናለሁ። ከፍ አድርጋችሁ አመስግኑልኝ ብላለች። አመስግኑላቸው።